በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላን፣ የብርሃን ምንጣፍ ይነጠፋን፣ የብርሃን ዙፋን ይዘረጋን። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማን። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ዕፀ እንተ ርእየ ሙሴ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በሐሙስ ውዳሴ ዘሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሐሙስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በነደ እሳት ተከባ በነደ እሳት ታጥራ ነደ እሳት ሰፍሮባት ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ ማርያም ድንግል ትመስላለች። አንድም ዕፅ እንተ ርእያ ሙሴ በደብር ትመስል ማርያምሃ ድንግለ ይላል። ሙሴ በደብረ ሲና ያያት ዕፅ ማርያም ድንግልን ትመስላለች። መመሳሰል የጋራ ነውና። አደፍ ርኩስ ሳይኖርባት አካላዊ ቃል ከእርሷ ሰው ሆኗልና ስል ባሕርየ መለኮቱ ሰውነቷን አልለወጠውምና ትመስል። እሱንም ከወለደችው በኋላ እንደ ቀድሞ በድንግልና ኖራለችና ትመስል። ወመለኮቱ ኢተወለጠ፣ እርሱም ምንም ሰው ቢሆን አምላክነቱ በሰውነቱ አልተለወጠም። ወልደ እጓለ እመሕያው ክርስቶስ የባሕርይ አምላክ ነው። ዘበአማን አለ ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና። ሰው ሆኖ ከፍዳ አዳነን። ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አምላክን የወለድሽ እመቤታችን እኛ ሁላችን እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናናለን ሲል ነው። ይቅርታሽ ለሁላችን ይደረግልን ዘንድ ነውና ኮነ ለነ ተደርጎልናልና ይከውን ለነ ይደረግልናልና። ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ፣ አምላክን የወለደች እመቤታችን የሁላችን መመኪያ ናት። መጽሐፍ ምስጢር ቢጠነቅቅ እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት። በሊዓ እምዕፅ ሲል ነው። ሔዋን አትብሊ ያላትን ዕፀ በለስ በልታ ባመጣችው እሎት። አንድም በልዓት ይላን እንዳለው ይሆናል። ሔዋን ምን አደረገለቻ ትለኝ እንደሆነ አትብሊ ያላትን ዕፀ በለስ በላች። በሔዋን ክፋት ምክንያት የገነት ዘጋብን። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ እንዲል። ዳግመኛ ስለ ማርያም ድንግል ቸርነት ተገለጠ ተከፈተልን። ወአግኀሦ ለኪሩብ ዘውስተ እዴሁ ሰይፈ እሳት እንዲል። ይህ ዳግመ ያልተካከለ ዳግመ ነው። መግባታቸውን ለመውጣታቸው ዳግመ አለ። አንድም ቀድሞ ገብተው ነበርና ለዚያ ዳግመ አለ።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ማር ይስሐቅ ፍቅር አለ፣ ሳዊሮስ ትንሣኤ አለ፣ ከዚህ ዕፀ ሕይወት አለ። እንደምን ነው አይጣላምን ቢሉ አይጣላም። ሁሉም እግዚአብሔር እንደገለጠላቸው ተናግረውታል። ማር ይስሐቅ ፍቅር አለ፣ የጌታን ሥጋና ደም በፍቅር ሆነው የሚቀበሉት ስለሆነ። ሳዊሮስ ትንሣኤ አለ፣ የጌታን ሥጋና ደም በሚገባ ሆነው ከተቀበሉት ትንሣኤ ዘለክብር የሚነሱ ስለሆነ። ከዚህ ዕፀ ሕይወት አለ፣ በዕፀ ሕይወት ቦታ ገብቶ ስለተቆጠረ። ለአዳም ሦስት እጽዋት ተሰጥተውታል። አንዱን ብላ አለው፣ አንዱን ጠብቅ አለው፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። ጠብቅ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ ጠብቅ ያለውን ጠብቆ ቢሆን ኖሮ ብላም አትብላም ያላለውን ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት በገባ ነበር። ወአሕጸረ ዕድሜ ለርእሱ 70 ክራማተ ይላል። 1000 ዓመት ሳይሞላ 70 ዓመት ሲቀረው አልፏል። በጌታ ዘንድ ግን አንዲቱ ቀንስ እንኳን አልተፈጸመችም ይላሉ። ይኸውም የክርስቶስ ክቡር ሥጋው ክቡር ደሙ ነው አለ። ዕፀ ሕይወት ያለውን ተረጎመው። ስለ እኛ ፍቅር ወደዚህ ዓለም መጥቶ ሰው ሆኖ አዳነን። ምን ልቡና ነው? ምን አንደበት ነው? ምን ጆሮ ነው? ስለ እርሷ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ማወቅ የሚቻለው ምን ልቡና ነው? መስማትስ የሚቻለው ምን ጆሮ ነው? እያለ ያደንቃል። ቸር ሰው ወዳጅ እግዚአብሔር ተቀዳሚ ተከታይ የሌለው የአብ አካላዊ ቃል በባሕርዩ ሞት በመንግሥቱ ሽረት ሳይኖርበት ቅድመ ዓለም የነበረ የአብ አካላዊ ቃል ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድኅረ ዓለምም ከእመቤታችን እንበለ ዘርእ እንበለ ሩካቤ ተወለደ። እሱንም ከወለደችው በኋላ ድንግልናዋ በእናትነት አልተለወጠም። ስለዚህ ነገር በጎላ በተረዳ አምላክን እንደወለደች ወላዲተ አምላክ እንደሆነች ታወቀች፣ ተረዳች። የእግዚአብሔር የጥበቡ ምልአት ስፋት ርቀት ምን ይረቅ ምን ይደንቅ፣ ረቂቅ ነው ድንቅ ነው። ኦ ለዚህ ለዚህ አንክሮ ይገባል። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ ብሎ የፈረደባት ማኅፀን ዋዌውን ታግሶ ኮነት ፈልፈለ ሕይወት ሲል ነው። የሕይወት የክርስቶስ መገኛ ሆነች። ምን ነው እንዲህ ብሎ የፈረደባትማ የሔዋን ማኅፀን አይደለችምን ቢሉ የእመቤታችን ባሕርይ ከሔዋን ባሕርይ የተገኘ ስለሆነ። ስለዚህ ነገር እንዲህ እያልን እናመስግነው። በባሕርያችን በነገራችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን አጠፋልን። ስለዚህ ነገር እንዲህ እያልን እናመስግነው። ኄር ዘበህላዌሁ ዘልማዱ ኂሩት የምትባል ለሰውነታችን ድህነት የምትሆን ላንተ ክብር ምስጋና ይገባሃል እያልን እናመስግነው። ኄር ዘበህላዌሁ ዘልማዱ ኂሩት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይደንቅ፣ ረቂቅ ነው ድንቅ ነው። ኦ ለዚህ ለዚህ አንክሮ ይገባል። መልአክ ስምዐ ኮነ መልአክ ለዮሴፍ የታየው የተነጋገረው መልአክ መሰከረ። ምንተ ይቤሎ ዘአስተርአዮ እንዲል ለዮሴፍ የታየው የተነጋገረው መልአክ ከእርሷ በግብረ መንፈስ ቅዱስ የሚወለደው አካላዊ ቃል ከእርሷ በግብረ መንፈስ ቅዱስ የተወለደው የእግዚአብሔር አካላዊ ቃል ነው ብሎ መሰከረ። መለወጥ እጽፍ ድርብ ደስታ ያላት እመቤታችን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል።
ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ከዚያውም ዘንድ የባሕርይ አምላክን መውለድ እጥፍ ድርብ ደስታ ነውና። አንድም ወለደቶ ማርያም ለምክዕቢተ ዝንቱ ፍስሐ ይላል። እመቤታችን እጥፍ ድርብ ደስታ ያለው ጌታን በዚህ ዓለም ወለደችው። ስምዐ ኮነ መልአክ ወይቤ ብሎ ይገጥመዋል። ወንድ ልጅ ትወልጃለሽ ብሎ መሰከረ። ይህንንስ ማናቸውም ቃላተኛ ይናገረዋል ብሎ ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልድ ትወልጃለሽ ብሎ መሰከረ። ስሙም አማኑኤል ይባላል አላት። ይህንንም ቢተረጉሙት እግዚአብሔር ከሥጋችን ሥጋ ከነፍስሽ ነፍስ ነስቶ ከእኛ አንድ አካል አንድ ባሕርይ ይሆናል ማለት ነው ብሎ ተረጎመለት። ምን ይተረጉምለታል? መልአኩ የሚናገረው በዕብራይስጥ፣ እሷስ የምትሰማው በዕብራይስጥ አይደለምን ቢሉ ለዕብራውያን ደጊመ ቃል ልማድ ነው። አብርሃም አብርሃም፣ ማርታ ማርታ እንዳለው ያለ ነው። አንድም የጽርዕ መላሽ ከዕብራይስጥ ወደ ጽርዕ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ መልሶታል። አንድም ሰላም ካለው ፍቅር ያለው እንዲጎላ፣ አማኑኤልም ካለው እግዚአብሔር ምስሌነ ያለው ይጎላልና በጎላው ተናገረ። አንድም ለመጽሐፍ በዘ በወ ማጉላት ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ኃይል ሰላም ወፍቅር ይላል። አማኑኤልም ካለው እግዚአብሔር ምስሌነ ያለው ይጎላልና በጎላው ተናገረ። አንድም በዳር እንደ ጥሬ ዘር ያለ ካህናቱ የሚያውቁት ሕዝቡ የማያውቁት ነበርና ይህንን አጉልቶ መተርጎም ነው። ይህንንም ዮሐንስ ለኤላንሳን ሰዎች ሲያስተምራቸው አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ተርጉሞላቸዋል። አማኑኤልን የመሰለ ንባብ በሀገራቸው ቀርቶብናል። እግዚአብሔር ምስሌነን የመሰለ ትርጓሜ ወደ ሀገራችን መጥቶልናል። ዳግመኛ ወገኖቹን በኃጢአታቸው ከመጣባቸው ፍዳ የሚያድናቸው ኢየሱስ ይባላል። ኢየሱስ ማለት መድኃኒት ማለት ነው። ወኢየሱስ ይተረጎም መድኃኒተ እንዲል፣ ምነው ሕዝቡ አለ አሕዛብን አያድናቸውምን ቢሉ ትንቢት የተነገረ ሱባኤ የተቆጠረ ስለ ሕዝበ እስራኤል ነውና። አንድም ያመኑበትን ሁሉ ሕዝብየ ይላቸዋልና ሕዝቡ አለ። አንድም ከኢያሱ አድኖ ሲለይ ኢያሱ በአጭር ታጥቆ ዘገር ነቅንቆ ጋሻ ነጥቆ እስራኤልን ቢያድን ከሥጋዊ ጠላት ነው። ጌታ ግን ከመንፈሳዊ ጠላት ነውና የሚያድነን። ይህም የባሕርይ አምላክነቱን ያስረዳለታል። ሩቅ ብእሲስ እንኳን ሌላውን ማዳን ይቅርና ራሱንስ እንኳን ማዳን አይቻለውም። እርሱ ግን የባሕርይ አምላክነቱን ሲያስረዳ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋል። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ እምኃጢአቶሙ ብሎ ምስጢሩን ተናገረ። ወአብጽሐ ገሃደ ክቡር መልአክ ኃይሎ ወፍካሬሁ ለስምዕ እንዲል። በከሃሊነቱ ያድነናል፣ ያድነን። ኃጢአታችንን ያስተሰርይልናል፣ ያስተስርይልን። ከዛሬ ጀምሮ እስከ ዘለዓለሙ ድረስ ክብር ምስጋና ይግባውና በጎላ በተረዳ ነገር ሰው የሆነ እርሱ የባሕርይ አምላክ እንደሆነ አውቀነዋል። ብቻ ሰው ሆኖም ቢሆን ዓለምን ባላዳነም ነበር። ሶበኒ ሰብእ ውእቱ ባሕቲቱ እምኢያድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል፣ ብቻ አምላክ ሆኖም ቢሆን ባልሞተ፣ ባልታመመም፣ መከራ ባልተቀበለም ነበር። ሶበኒ አምላክ ውእቱ ባሕቲቱ እፎ እምኢሐመ ሶበ ሰቀልዎ ወሞተ እንዲል። ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ነገር ምን ይረቅ ምን ይደንቅ! ረቂቅ ነው፣ ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል። ዘር ምክንያት ያልሆነው ዘር ያልቀደመው አካላዊ ቃልን እመቤታችን ወሰነችው። በተወለደም ጊዜ ድንግልናዋን በእናትነት አልለወጠውም። ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድኅረ ዓለምም ከእመቤታችን እንበለ ዘርእ እንበለ ሩካቤ ተወለደ። አንድም ቅድመ ዓለም ከአብ እንበለ ጻዕር እንበለ ድካም እንደተወለደ ድኅረ ዓለምም ከእመቤታችን እንበለ ጻዕር እንበለ ሕማም ተወለደ። አንድም ሴቶች ሲወልዱ የሚሰማቸው እሷን ሳይሰማት ሕፃናት ሲወለዱ የሚሰማቸው እሱን ሳይሰማው ተወለደ። ሰብአ ሰገል ሰገዱለት። አምላክ ነውና አምላክ እንደሆነ ሲመሰክሩ ዕጣን አመጡለት። ንጉሥ ነውና ንጉሥ እንደሆነ ሲመሰክሩ ወርቅ አመጡለት። ተቀዳሚ ተከታይ የሌለው ቸር ሰው ወዳጅ የሚሆን እሱ ብቻ ስለኛ ብሎ ወዶ ለተቀበለው ለማሕየዊ ሞቱ ምሳሌ የሚሆን ከርቤ አመጡለት። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ሰብአ ሰገል አወፈዩ ሎቱ እንዲል በእናቱ በወንጌል ወርቅን ያስቀድማን ወርቅ አመጡለት አለ። ወርቅ የምንገብርላቸው ነገስታት ፊትም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ፊትም ያልተፈጠርክ ኋላም ህልፈት ጥፋት የለብህም ሲሉ ዕጣን አመጡለት አለ። ዕጣን የምናጥናቸው ጣዖታት ፊትም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ፊትም ያልተፈጠርክ ኋላም ህልፈት ጥፋት የለብህም ሲሉ ከርቤ አመጡለት አለ። አንተ ግን ምንም ፊትም ያልተፈጠርክ ኋላም ህልፈት ጥፋት የሌለብህ ብትሆን ለሰው ስትል መራራ ሞትን ትቀበላለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ ነህ ሲሉ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባህሪ ነህ ሲሉ ከርቤ አመጡለት አለ። በቁሙ በዕለተ ዓርብ ትቀበለዋለህ ሲሉ አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ በአንተም ያመኑ ምእመናን ጽሩያነ ምግባር ሃይማኖት ናቸው ሲሉ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ በአንተም ያመኑ ምእመናን ምዑዛነ ምግባር ሃይማኖት ናቸው ጊዜ ነውና ዕጣን አመጡለት አለ። ዕጣን የተስፋ፣ ዕጣን ከሩቅ እንዲሸት ተስፋም የሌለውን እንዳለ አድርጋ የሩቁን ቅርብ አስመስላ ታሳያለችና ተስፋኒ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ከርቤ አመጡለት አለ። ከርቤ የፍቅር፣ ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሕዝቡን አሕዛቡን አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የሰማዕታት ከመ ወርቅ ፈተኖሙ ለሰማዕት በእሳት እንዲል ዕጣን አመጡለት አለ። ዕጣን የባሕታውያን፣ ዕጣን ከሩቅ እንዲሸት እነሱም መዓዛ መለኮቱን ሲያሸቱ ይኖራሉና ከርቤ አመጡለት አለ። ከርቤ የምእመናን፣ ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ምእመናንም በፍቅር አንድነት ይኖራሉና ሰማዕታት ባሕታውያን ምእመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የመላእክት፣ ዕጣን አመጡለት አለ። ዕጣን የደቂቀ አዳም፣ ከርቤ አመጡለት አለ። ከርቤ የካልእ ፍጥረት ምሳሌ፣ መላእክት ደቂቀ አዳም ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። ከጥበቡን በልቡናችን ሳይብን አሳድሪብን። ሰኞ እንስሳት፣ ማክሰኞ አራዊት፣ እሁድ እንስሳት፣ ሰኞ አራዊት፣ ማክሰኞ አዕዋፍ፣ ረቡዕ በየብስ የተፈጠሩ ፍጥረታት፣ ሐሙስ በባሕር የተፈጠሩ ፍጥረታት እንስት ተባት እየሆኑ ወደ እሱ ሲመጡ አይቶ ከቶ ከኔ በቀር ነጠላ ፍጥረት የተፈጠረ የለም ብሎ አዘነ። ያን ጊዜ ሥላሴ አኮ መፍትው ይንበር ወልደ እጓለ እመሕያው ባሕቲቶ አላ ንግበር ሎቱ ቢጸ ዘትረድኦ ብለው ማእከለ ነቂዕ ወነዊም ሆኖ ሳለ ሔዋንን ከጎኑ አንድ አጽም ነስተው የ15 ዓመት ቆንጆ አድርገው ፈጠሩለት። ቢነቃ ከአጠገቡ አገኛት። ዛቲ ዐጽም እምዐጽምየ ወሥጋ እምሥጋየ ወትከውነኒ ብእሲትየ ብሎ ትንቢት ተናገረ። ወመልአ ሥጋ መካና ለዐጽም ኢላን አጽም የነሳበትን ቦታ ሥጋ መልቶበታል። ፈጽሞ ተኝቶ ቢሆን ምታት ናት ባለ ነበር። ፈጽሞ ነቅቶም ቢሆን ባመመው ነበርና ማእከለ ነቂዕ ወነዊም ሆኖ ሳለ ፈጠሩለት አለ። ከፍ ብለው ከላይ ከራሱ ፈጥረዋት ቢሆን በታበየችበት ነበር። ዝቅ ብለው ከታች ከእግሩ ፈጥረዋት ቢሆንም ፈጽማ በተዋረደችበት ነበርና ከባል በታች ከቤተሰብ በላይ ሆነሽ ኑሪ ሲሉ ከጎኑ መካከል ፈጠሩለት አለ። ወፍጥረታሂ ኢያዔውቀክሙ እንዳለ ቅዱስ ጳውሎስ። ፍጥረቱን ሁሉ ከአዳምና ከሔዋን ፈጠረ። ከዚህ ለመድረስ ነው አካላዊ ቃል ለኩነተ ሥጋ ተሰጠ። ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ። ስሙም አማኑኤል ተባለ። አማኑኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። ለዝ ስም ኢይደሉ ፈሊጦቶ እንዲል። ስለዚህ ነገር ከተወደደ ልጇ ኃጢአታችንን ታስተሰርይልን ዘንድ ወደ እርሷ እንለምን። የማይወደድ ክፉ ልጅ አለና ከዚያ ሲለይ ኀበ ፍቁር ወልዳ አለ።
ለቅዱሳን ሁሉ ቸር ናት። ለሊቃነ ጳጳሳትም ቸር ናት። ዐስበ ጵጵስናችንን ይሰጠናል ብለው ተስፋ የሚያደርጉት ጌታን ወልዳላቸዋለችና ለሊቃነ ጳጳሳት ቸር ናት። ለነቢያትም ቸር ናት። ዐስበ ትንቢታችንን ይሰጠናል ብለው ተስፋ የሚያደርጉት ጌታን ወልዳላቸዋለችና ለነቢያት ቸር ናት። ለሐዋርያትም ቸር ናት። ዐስበ ስብከታችንን ይሰጠናል ብለው ጽንፍ እስከ ጽንፍ ደርሰው ያስተማሩለት ጌታን ወልዳላቸዋለችና ለሐዋርያት ቸር ናት። ለሰማዕት ለመሃይምናንም ቸር ናት። ዐስበ ተጋድሏችንን ይሰጠናል ብለው የተጋደሉለት ጌታን ወልዳላቸዋለችና ለሰማዕት ለመሃይምናን ቸር ናት። አንድም ሰማዕት ወመሃይምናን ዘተጋደሉ በእንቲአሁ ወፅአ እምኔሃ ይላል። ዐስበ ተጋድሏችንን ይሰጠናል ብለው ሰማዕት መሃይምናን የተጋደሉለት ጌታ ብዕለ ጸጋ ጥበቡ ዘኢይትዐወቅ በለጋስነቱ እየሰፈረ እየሰፈረ የሚሰጥበት የባህሪ ጥበቡ ምልአት፣ ስፋት፣ ርቀት የማይታወቅ ኢየሱስ ክርስቶስ ከእርሷ ተወለደ። የይቅርታውን ብዛት እንሻ እንመርምር። ሰው ሆኖ ከፍዳ አድኖናልና ወምጽአተ ይሰሚ ሥጋዌሁ እንዲል ሰው ሆኖ ከፍዳ ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ወኢነስሐ ሲል ነው። ምሎ የማይከዳ ተናግሮ የማያስቀር እግዚአብሔር ለዳዊት በእውነት ማለለት። ምሎ የማይከዳ ተናግሮ የማያስቀር አለ። ሰው ቢምል ቀን ጥሎኝ፣ ጠጅ አስክሮኝ፣ ባልንጀራ አገብሮኝ እያለ ይሰቀቃን ይጸጸታን። በሱ ግን ይህ ሁሉ የለበትምና። ከአብራክህ የተከፈለ ልጅን በዙፋንህ እንዳነግስልህ ብሎ በእውነት ማለለት። ምነው ይህማ የተነገረው ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በጸጋ የሚገዛውን ጌታ በባህሪ፣ ሰሎሞን በአፍአ የሚገዛውን ጌታ በውስጥ፣ ሰሎሞን በከፊል የሚገዛውን ጌታ በምልአት፣ ሰሎሞን በግዘፍ የሚገዛውን ጌታ በርቀት የሚገዛው ስለሆነ። ጻድቅ ዳዊት ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ የእግዚአብሔር አብ አካላዊ ቃል የሚወለድበትን ቦታ ይሻ ይመረምር ዘንድ ወደደ። ይህንንም በፍጹም ትጋት ፈጸመ አለ፣ ቀኖና ገባ። ከዚህ በኋላ በመንፈስ ቅዱስ አሰምቶ ተናገረ። ጸርሐ አለ። አሁን እሱ ጮኾ ተናግሮ አይደለም፣ ጮኸው የተናገሩት ከሩቅ እንዲሰማ የእሱም ዜና ትንቢቱ ጽንፍ እስከ ጽንፍ ተሰምቷልና። የያዕቆብ ፈጣሪ ማደሪያ በምትሆን በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ። ይህችን ቤተልሔምን ኢያቡሴዎን አሞሬዎን የሚባሉ ነገሥታት ይዘዋት ይኖሩ ነበር። ዳዊት ኢያቡሴዎንን አሞሬዎንን አጥፍቶ ደብረ ጽዮንን አቅንቶ በዋንዛ በዝግባ በጽድ በወይራ በተሰራ አዳራሽ ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። አዝኖ አየው። ምን ሆነህ አዝነሃል አለው። እኔ አላዝን፣ እኔና አንተ በእንዲህ ያለ አዳራሽ ተቀምጠን ታቦተ ጽዮን በአሮጌ ድንኳን ተቀምጣ አለው። ምን ነው ጠላት ጠፍቶልሃን አታንጽምን አለው። መች እኔና አንተ ባልነው ይሆናላ፣ ወደ እግዚአብሔር እናመልክት ብለው ወደ እግዚአብሔር አመለከቱ። ቀኖና ገቡ። ለዳዊት እሱ ቤተ መቅደስን እንዳያንጽ ልጁ ቤተ መቅደስን እንዲያንጽ ተገለጸለት። አኮ አንተ ዘተሐንጽ ቤተ ለስምየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስምየ። አንተ ብዙ ደም በእጅህ ፈሷልና ቤተ መቅደሴን አትሰራም፣ ከአብራክህ የሚወጣው ልጅህ ሰሎሞን ቤተ መቅደሴን ይሰራልኛል አለው። ዳግመኛ ጌታ ጥቂት ነገር ሲሹ ብዙ መግለጽ ልማዱ ነውና ዳዊት የቤተ መቅደስን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ነገር ተገልጦለት አምልቶ አስፍቶ አርቅቆ አራቅቆ ተናገረ። ዕዝራም የጽዮንን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ እንደተናገረ፣ ኤርምያስም የቤተ መቅደሱን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ነገር ተገልጦለት ወይመጽእ ለሊሁ አምላክ ወልደ አምላክ ዘአነ ርኢኩ ስግወ ዲበ ዕፀ መስቀል ወይከይድ ውስተ ደብረ ዘይት ወየኀሪ 12 ሐዋርያተ ብሎ እንደተናገረ። ይህችውም የያዕቆብ ፈጣሪ አማኑኤል በውስጧ ይወለድባት ዘንድ የመረጣት ቤተልሔም ናት። ዳግመኛ ከነቢያት አንዱ ሚክያስ እንዲህ አላት። ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዳለው ያለ ነው። አንቺ የኤፍራታ ዕጣ የምትሆኝ ቤተልሔም ነገሥታተ ይሁዳ እነ ዳዊት እነ ሰሎሞን ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። ወገኖች እስራኤል ዘሥጋን የሚጠብቃቸው ንጉሥ ዘሩባቤል ብኪ በአንቺ ይነግሣልና ከነገሥታተ ይሁዳ እነ ሰሎሞን እነ ዳዊት ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። አንድም እንዳለው ይሆናል። ከአንቺ ንጉሥ ይወጣን ከገሌ ሀገር ንጉሥ ወጣ እንዲሉ። ከዚህም ነቢዩ ሚክያስ ሱባኤ ሰንብቶ ሲያስተምር ውሎም ቢሉ አልፎ ሲሄድ ከዚች ቤተልሔም ደረሰ። ፈት ሁና ቋያ ሰፍሮባት እንስሳት አራዊት አዕዋፍ ሰልጥነውባት ተመለከተ። አንቺ ቤተልሔም እንዲህ ፈት እንደሆንሽ እንስሳት አራዊት አዕዋፍ እንደሰለጠኑብሽ አትቀሪም። ንጉሥ ይነግስብሻን፣ አሕዛብ ይገብሩብሻን፣ እስራኤል ደጅ ይጠኑብሻን፣ ድንኳን ይተከልብሻን፣ ዙፋን ይዘረጋብሻን፣ ቃለ ቀርን ይሰማብሻን፣ መብል መጠጥ ይገኝብሻን፣ ዘፈን ጨዋታ ይደረግብሻን ብሎ ትንቢት ተናገረ። ይኸውም አልቀረ፣ ዘሩባቤል ነግሶባታን፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታን፣ ድንኳን ተተክሎባታን፣ ዙፋን ተዘርግቶባታን፣ ቃለ ቀርን ተሰምቶባታን፣ መብል መጠጥ ተገኝቶባታን፣ ዘፈን ጨዋታ ተደርጎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ ነገሥታተ ዳዊት እነ ዳዊት፣ ነገሥታተ ኢየሩሳሌም እነ ዳዊት እነ ሰሎሞን ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ፣ ወገኖቼ እስራኤል ዘሥጋን የሚጠብቃቸው፣ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ከአንቺ ይወለዳልና። ዘሩባቤል እንደነገሰባት ክርስቶስ ተወልዶባታን። አሕዛብ እንደገበሩባት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታን። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታን። ዙፋን እንደተዘረጋባት የብርሃን ዙፋን ተዘርግቶባታን። ቃለ ቀርን እንደተሰማባት ቅዳሴ መላእክት ተሰምቶባታል። መብል መጠጥ እንደተገኘባት ሥጋው ደሙ ተገኝቶባታን። ዘፈን ጨዋታ እንደተደረገባት ትምህርት ተአምራት ተደርጎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን እምአዋልደ ነገሥታተ ይሁዳ ብሎ በድርሳነ ገብርኤል አቅንቶታል። ከነገሥታቱ ልጆች ከቆነጃጅቱ ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ብኪ ካንቺ ባሕርይ ሰው ሆኗልና። ከዛሬ ጀምሮ እስከ ዘላለሙ ድረስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋራ ክብር ምስጋና ይግባውና የክርስቶስን ነገር እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው የተናገሩ የእነዚህ የዳዊትና የሚክያስ ነገር ምን ይረቅ ምን ይደንቅ! ረቂቅ ነው፣ ድንቅ ነው። ኦ ለዚህ አንክሮ ይገባል። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ለእስራኤል የነገሰ ዳዊት ለበጎ ነውና ለ አለ፣ ለክፉ ቢሆን በ ባለ ነበር። አነግሥ ብእሴ ራትዐ በእንተ ሠናይተ ሕዝብ ወአነግሥ ብእሴ መደልወ በእንተ እከየ ሕዝብ እንዲል። አመ ተንሥኡ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሀሎ ለሰይጣን እንዳለው ያለ ነው። ኢሎፍላውያን በጠላትነት በተነሱበት ጊዜ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ።
መላእክት ቢል አለቆቹ፣ መላህቅት ቢል እድግተኞቹ እነ አዲኖን፣ እነ ኢያቡስቴ፣ እነ ኤልያና ፈጥነው ተነሱለት። በኢሎፍላውያን ከተማ ተሰላለፉለት። አሁን ተዋግተው አይደለም፣ ቁርጥ ሐሳባቸውን ሲያይ ነው እንጂ። ያንን ሊጠጣ የወደደውን ውሃ አመጡለት። ኤልያና ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ ያንን ውሃ አፈሰሰ። ከማለፊያውም አልቀመሰለትም። ጽድቀ ሲል ነው። ከዚህ በኋላ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት እንጂ። ከዚህም ዳዊት በታመመ ጊዜ ቀሳ አወጡት። አሁንስ ከቤተልሔም ምንጭ ውሃ ማን ባመጣልኝ ብሎ ተመኘ። ሲታመሙ የሀገር ውሃ ይናፍቃልና፣ አንድም እሱ ያለበት የኩሬ ውሃ ነው፣ የቤተልሔም ውሃ ግን የምንጭ ውሃ ናትና፣ አንድም እንደ ቀድሞው ልደታ ማየ ሕይወትነት ያላት ነበረችና፣ አንድም እሱ ታሞ ቢተኛ ብያ እኔ ታምሜ ብተኛ ነው ቤተልሔምን ጠላት ከቦ የሰፈረ ብሎ ተናዶ ኃያላኑን ለመፈተን ነው። አርበኞቹ እነ አዲኖን እነ ኢያቡስቴ እነ ኤልያና የማን ጌታ ውሃ ሲል ይሞታን ብለው በአጭር ታጥቀው ዘገር ነቅንቀው ጋሻ ነጥቀው ረዋታቸውን ጭነው ተነሱ። ኢሎፍላውያን አሻግረው አይተው እሊህ እነማን ናቸው ብለው ጠየቁ። እሊህማ የዳዊት አርበኞች ኃያላኑ እነ አዲኖን እነ ኢያቡስቴ እነ ኤልያና ናቸው አሏቸው። እነዚህስ ሳይለውጡ አይለወጡም፣ የወንድ በር እንስጣቸው ብለው የወንድ በር ሰጥተዋቸው ሂደው ቀድተው አምጥተው እንካ ጠጣ አሉት። ኢሎፍላውያን ቢገሏችሁ በእኔ ምክንያት ሙታችሁ አልነበረምን? ይህስ የእናንተን ደም መጠጣት ይሆንብኛል ብሎ አፍሶታል። አንድም ለእግዚአብሔር መሥዋዕት ይሁንልኝ ብሎ አፍሶታል። የሚወዱትን ነገር ስለ እግዚአብሔር ብሎ መተው መሥዋዕት ይሆናልና። አንድም እምቢታ ለእምቢታ ሲያነጻጽር ነው። የግብፅ መነኮሳት በዓመት ሁለት ጊዜ ምግባቸውን ያዘጋጃሉ። የመንፈቁን አንድ ጊዜ፣ የመንፈቁን አንድ ጊዜ። ትኩስ እንጀራ አይገኝም። ከወንድሞቹ ከማኅበሩ አንዱ ታመመ። አሁንስ ትኩስ እንጀራ ማን ባመጣልኝ ብሎ ተመኘ። ከማኅበሩ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ የ3 ቀን ጎዳና ገስግሶ በርበር የሚባል ሽፍታ አለ። እሱን አልፎ ሂዶ ላበቱ እየተትጎለጎለ ትኩሱን ይዞለት ደረሰ። ይዤ መጥቻለሁና እንካ ብላ አለው። በርበር ሽፍታ ቢያገኝህ ቢገልህ በእኔ ምክንያት ሙተህ አልነበረምን? ይህስ ያንተን ሥጋ መብላት ይሆንብኛል አይሆንም አለው። ኋላ ማኅበሩ የዚህም ምኞቱ አይቅርበት የዚህም ድካሙ ከንቱ አይሁን ብለው ገልግለው አቅምሰውታል። ዳዊት ግን አልቀመሰምና እንዲህ አለ። አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ እንዲል። አንድም ለምእመናን የነገሰ አዳም አመ ተንሥኡ ሲል ነው። ፍትወታት እኩያት ኃጣውእ ርኩሳት በጠላትነት በተነሱበት ጊዜ ማየ ገቦን ይጠጣ ዘንድ ወደደ። ምነው አዳምማ የጠጣው ደመ ገቦን አይደለምን ቢሉ ነቅ ስላገናኛቸው። የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተስፋ ፈጥነው ተነሱለት። ከፍትወታት እኩያት ከኃጣውእ ርኩሳት ጋር ተሰላለፉለት። ያንን ሊጠጣ የወደደውን ደመ ገቦ አመጡለት። ማናቸውም ጻድቅ ነው። የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተስፋ ክርስቶስን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ ደሙን አፈሰሰ። በደሙም አልከበረም አልጸደቀም። የክርስቶስ ደም ለዘላለሙ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት እንጂ። የዳዊት አርበኞች እነ አዲኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው ሰውነታቸውን እንደናቁ እሱም ስለ እነሱ ብሎ ጽምአ ማይን እንደናቀ ሰማዕታትም ስለ መንግሥተ ሰማያት ስለ እግዚአብሔር ብለው ይህንን ዓለም ጣዕም ናቁ። የዳዊት አርበኞች እነ አዲኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው መራራ ሞትን ደማቸውን እንዳፈሰሱ እሱም ስለ እነሱ ብሎ ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። የዳዊት አርበኞች እነ አዲኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ እሱም ስለ እነሱ ብሎ ውሃ ጥሙን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው ከአላውያን ነገሥታት ከአላውያን መኳንንት እሳቱን ስለቱን ታገሱ።
እኛስ የኋላ ሰዎች እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት እሳቱን ስለቱን መታገስ አይሆንልንምና አንተ እንደ ይቅርታ ብዛት መጠን ይቅር በለን ይላሉ። አንድም እኛ እንደ ቀድሞ ሰዎች እንደ ሰማዕታት እሳቱን ስለቱን መታገስ፣ እንደ ባሕታውያን ፍትወታት እኩያትን ኃጣውእ ርኩሳቱን መታገስ፣ እንደ መነኮሳት ግርማ ሌሊቱን ጸበ ገዳሙን ረሃቡን ጥሙን መታገስ አይቻለንምና አንተ እንደ ይቅርታ ብዛት መጠን ይቅር በለን። እንደ ይቅርታው ብዛት መጠን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል ወልድ በመንጸፈ ደይን መውደቃችንን በእግር አጋንንት መጠቅጠቃችንን ተመልክቶ ልዑል ባሕርዩን ዝቅ ዝቅ አድርጎ 9 ወር ከ5 ቀን በማኅፀነ ማርያም አደረ። ከኃጢአት ብቻ በቀር እንደኛ ሰው ሆነ። ነቢያት ይወርዳን በቤተልሔም ይወለዳን ብለው እንደተናገሩ ወረደ፣ በቤተልሔም ተወለደ። አዳነን፣ ተቤዠን፣ አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ፣ ይሙት ቤዛነ በእንተ ትስብእቱ እንዲል 5500 ዘመን ወገኖቹ ያልነበርን እኛን 5500 ዘመን ወገኖቹ ያልነበርን እኛን ወገኖቹ አደረገን። እሬስዮ ሕዝብየ ለዘኢኮነ ሕዝብየ እሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ እንዲል 5500 ዘመን ወገኖቹ ያልነበርን እኛን ወገኖቹ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ ጽንዕት፣ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በእሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ። አቡነ ዘበሰማያት ይትቀደስ ስምከ።
መዓዛሁ ለይስሐቅ።
ለይስሐቅ የመሥዋዕቱን የመሥዋዕትነቱን ዋጋ የምታሰጪው አንቺ ነሽ። የመሥዋዕቱን ቢል መሥዋዕት አቅርቦ ነበርና፣ የመሥዋዕትነቱን ቢል መሥዋዕት ሆኖ ቀርቦ ነበርና። ከዚህም ጌታ ብየ ዐርከ አብርሃም በዲበ ምድር፣ በምድር ላይ አብርሃም ወዳጅ አለኝ ሲል መላእክትም ብፁዕ አብርሃም ዐርከ እግዚአብሔር፣ የእግዚአብሔር ወዳጅ አብርሃም ንዑድ ክቡር ነው እያሉ ሲያመሰግኑ ወተሰምዐ ቃል በሰማያት ይላል። ዲያብሎስ ይህንን ሰምቶ አሁን አብርሃም አብርሃም ወዳጄ ወዳጄ ትለዋለህ እንጂ ካረጀ ከፈጀ የወለደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም አለው። አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደውን ልጅህን ይስሐቅ።